የኢትዮጵያን human rights አሁን ያለንበትን ሁኔታ ትንሽ የ brief description ያስፈልጋል፣ የመጣንበትም ማለት ነው። For the last three for ላለፉት 4-3 ዓመታት አካባቢ በጣም አስቸጋሪ የሰብአዊ መብት ጥሰት ውስጥ ነበርን። ብዙ ጋዜጠኞች ታስረዋል። ብዙ የሰብአዊ መብት ተሟጋቾች ታስረው ነበረ። በሰፈር ደረጃ ይቃወማሉ ተብሎ የሚታሰቡ individual ኦችም in thousands ታስረው ነበረ እና በጣም አስከፊ ሁኔታ ነበረ for the last 4 years የነበረው ማለት ነው። ከዛ በኋላ እንግዲህ ከአንድ ዓመት በፊት የመጣው ለውጥ እኔ administrative change ነው የምለው። የምንም አንደኛ አንድ ድርጅት ውስጥ የተፈጠረ ለውጥ ስለነበረ እንትን ነው፣ የ political administrative change ብዬ ነው እንጂ ማስበው ሌላ ኃይል መጥቶ ስልጣን ተቆጣጠረ ብዬ አላምንም personally። ግን እንደዛ ማለት እቃወመዋለሁ ማለት ሳይሆን በጣም ደስ የሚሉ ጎኖች አሉት። At the same time የምንጠቅሳቸው ጥሩ ጎኖች እንዳሉት ሁሉ there are some threats የሰብአዊ መብት ተሟጋቾችን ላይ ወይም ደግሞ በአጠቃላይ ሕዝብ ላይ የደረሱ threat ኦች አሉ። አንደኛው ለምሳሌ የመፈናቀል፣ በጣም በብዙ መቶ ሺዎች በሚሊዮኖች የሚቆጠሩ ሰዎች ተፈናቅለዋል። ግን ይሄ የመጣው አሁንም ለማስተካከል ያክል የጀመረው ከዛኛው ከበፊቱ administrative ጀምሮ በዚህኛው ቀጠለ እንጂ ይሄኛው ለውጥ ያመጣው ነው ብዬ አላምንም። አይደለምም። ቁጥሮቹን ስናያቸው የተፈናቀሉት ሰዎች ከዛኛው ጊዜ ጀምሮ ነው። አሁንም እየበዛ መጣ እንጂ እንደዚህ ነበር። አሁን somehow ትንሽ ተስተካክሏል። ለዚህ መነሻው አሁንም communal violence ነው። በጣም highly ethnicized የሆነ community ተፈጥሯል። Informal አደረጃጀቶች አሉ። በጣም ethnicized የሆኑ በተለምዶ ቄሮ፣ ፋኖ፣ ኢጀቶ የምንላቸው እነዚህ group ኦች accountable ማድረግ አይቻልም። በጣም አደገኞች ናቸው። እንግዲህ በየሰው ይገደላል። አማራ ክልል ውስጥ አይተናል። ኦሮሚያ ክልል ውስጥ አይተናል። Last week ሲዳማ ዞን ውስጥ የተፈጠረውን ማየት ይቻላል። እና ለእኔ አሁን ከ government የሚመጣ threat ም አለ፣ ግን ከእሱ የባሰ በእነዚህ informal አደረጃጀቶች የሚመጣው ሰብአዊ መብት ጥሰት ይበዛል ብዬ ነው የማስበው ማለት ነው። አሁን ላይ እንደሱ እንድል ቢያስባለኝ commitment ኦች አሉ። የአሁኑ administrative የወሰዳቸው commitment ኦች አሉ። ለምሳሌ ቅድም ያሬድ እንዳነሳው የዳንኤል በቀለን የሰብአዊ መብት ኮሚሽን ኮሚሽነር አድርጎ መሾም at least የሆነ commitment አለ፣ የ human rights ን ለማክበር የመፈለግ commitment አለ። አንዳንዶቹ ያው በ international ቅቡልነት ለማግኘት ነው ብለው ይተቻሉ። ግን እኔ በዛ መንገድ አልወስደውም። አሁን ላይ የታሰሩ ጋዜጠኞች አሉ። በእርግጥ የታሰሩበት ምክንያት ያው ከባህር ዳር ጋር ግድያ ጋር በተያያዘ ነው። ግን በግሌ ለማጣራት እንደሞከርኩት ምርመራው ግን እዛ ላይ ያተኮረ አይደለም። አሁንም እሱ ያስፈራኛል። እሱም ይሄ እንዲህ አይነት ነገሮች ያው ከ government የሚመጡ threat ኦች ናቸው ብዬ ነው የማስባቸው። ለምሳሌ እኔ በታሰርኩበት ጊዜ እና ግንቦት 7 ተብዬ በተከሰሱበት ጊዜ አንድም ቀን ምርመራ ላይ ግንቦት 7 አባል ነህ የሚል ክስተት ወይም ተጠይቄ አላውቅም። ግን ስከሰስ ግንቦት 7 አባል ተብዬ ነው የተከሰስኩት። አሁንም ማጣራት እንደሞከርኩት አሁን የታሰሩት ጋዜጠኞች እና የባልደራስ የእንቅስቃሴው ጋር የተያዙ የታሰሩ ሰዎች ከባህር ዳሩ incident ጋር በተያያዘ ነው የታሰሩት ይባል እንጂ ምርመራ ላይ ባልደራስም ማን ነው የሚረዳው? ከአስራት ቴሌቪዥን ጋር ለምንድን ነው የምታስተባብሩት ምናምን የሚል ጥያቄ ነው እንጂ ከግድያው ጋር የተያያዘ ምንም አይነት ጥያቄ እየቀረበባቸው አይደለም፣ በፖሊስም በኩል ማለት ነው። ስለዚህ motive፣ የእስሩ motive እነዚህ ሰዎች ወይም የመንግስቱ ተቃዋሚ ናቸው ተብለው ስለሚታሰቡ እንጂ ከቀጥታ ከባህር ዳሩ incident ጋር የተያያዘ ነው ወይ አይደለም ወይ የሚለውን በጣም በጥርጣሬ እንዳየው አድርጎኛል። የምርመራው ሂደት እሱን ስለማያሳይ ማለት ነው። Still የጸረ ሽብር ህጉ still እየተጠቀመበት ነው መንግስት፣ አሻሽለዋለሁ ተብሎ ባለኝ መረጃ መሰረት አዲስ የጸረ ሽብር ህግ ፓርላማ ገብቷል ተብሏል። ሂደቱ ምን ያህል እንደሆነ አላቅም። ምናልባት አማሃ እዛ ላይ እየሰራ ስለነበር፣ ግን ባለፈው ብዙ ሰዎች የተከሰሱበትና ብዙ ሰዎች ስቃይ ያዩበት ህግ still አሁንም ጋዜጠኞችና ሌሎች የሲቪል ማህበራት እንቅስቃሴ መሪዎችን ለማሰር እየተጠቀሙበት ነው። እሱም ስጋት ነው ብዬ አምናለሁ። አንድ ጥሩ ጎን የማየው የታሰሩትን ሰዎች ምንም አይነት ድብደባ አልደረሰባቸውም። At least እስካሁን ድረስ ሰው በሌላ መንገድ ሰብአዊ መብታቸው ይጣስ እንጂ ድብደባ እስካሁን እንዳልደረሰባቸው አውቄያለሁ። ባለፈውም ጠቅላይ ሚኒስትሩ ፓርላማ ለጋዜጠኞች መግለጫ ሲሰጡ ድብደባ እየደበደብን አይደለም አይነት መልስ ሰጥተዋል። እሱ ጥሩ ነው። ምክንያቱም በጣም መደብደብ በጣም እስሩን በጣም ያጠነክረዋል እና ያከብደዋል። So እሱ በጥሩ ጎን ይታያል። At least ጥፍሩ የሚነቀልና ስቃይ የሚያይ ሰው የለም ከታስሮ ከመቀመጡ ውጪ ማለት ነው። ያው እሱ ሰብአዊ መብት ጥሰት አይደለም ሳይሆን ድብደባው መቅረቱ ራሱ በጎ ጎን መቀበሉ ጥሩ ነው። ምክንያቱም I mean ፖሊሶቻችን የመመርመር ብቃት የላቸውም። So confess የሚያደርጉት ሰውን በመደብደብ ነው። Confession extract የሚያደርጉት፣ so እሱ ጥሩ ጎን ብዬ ነው የማስበው። ህጎች፣ የተሻሻሉ ህጎች አሉ። ለምሳሌ ሲቪል ማህበራት ህጉ ተሻሽሎ relatively ቀልጣፋ የሚባል አገልግሎት እየሰጠ ነው ኤጀንሲው። እሱም ለእኔ እንደ ምስክር ልሆን እችላለሁ። ምክንያቱም በተቀላጠፈ መንገድ አገልግሎት አግኝቻለሁ ከኤጀንሲው። እሱ በጣም ጥሩ ነው። ሌሎች ህጎች አሉ። የሚዲያ ህግና የጸረ ሽብር ህጉም እየተሻሻለ ነው። እስካሁን ምን ደረጃ ላይ እንዳለ አሁንም አማሃ ቅርበት አለው ለዛ process፣ እሱ more ይገልጸዋል ብዬ አስባለሁ። ሌሎች ኢንተርኔት shutdown ን በተመለከተ እዚህ ላይ ብዙ የሚያጨቃጭቁ ነገሮች አሉ። አንዳንዱ ሰው ኢንተርኔት በመጥፋቱ ተገላገልን የሚል አለ። አንዳንዱ ደግሞ no፣ communicate ማድረግ አልቻልንም ከቤተሰቦቻችን ጋር፣ ኢንተርኔት ቢኖር ኖሮ የሚፈጠረው ነገር ሊቀንስ ይችላል የሚል አለ። አንዳንዱ ደግሞ ይባስ ሊበዛ ይችላል የሚል አለ። ግን ሆነም ቀረ የመረጃ ከማግኘት ነጻነት ጋር ብዙ የሚጣረስ ነው። Plus ኢንተርኔትን የማጥፋት ስልጣን የማን ነው? ምንም legal የሆነ background የለውም መንግስት ይህን የማጥፋት። So በየትኛው ህግ ተመርኩዘው ኢንተርኔት እንደሚያጠፉ እንትን እንደሚሉ አይታወቅም። እሱም ትንሽ አሳሳቢ ነው። ምክንያቱም መጪው ምርጫ ነው። So ይሄ ነገር trend እየሆነ የሚመጣ ከሆነ ምን ያህል በምርጫ ወቅት ላይ እንደማይጠፋና እንደሚጠፋ እርግጠኛ መሆን አንችልም። ለ national security አደጋ ነው ተብሎ ሊጠፋም ይችላል በዛ ሰዓት ላይ። So በመንግስት ፈቃደኝነት ላይ ብቻ የተመሰረተ መሆን የለበትም ብዬ አስባለሁ። ህግ at least ህግ ሊቀመጥለት ይገባል። ኢንተርኔት አደጋ ተብሎ ከታሰበ አንድ region ላይ፣ እንግዲህ በግሌ document ሳረጋቸው ነበረ። ይሄኛው መንግስት፣ ይሄኛው administrative ከመጣ በኋላ ወደ ስድስት፣ አምስት ስድስት የሚሆኑ ኢንተርኔት shutdown ኦች ነበሩ። የሶማሌ ክልል በተፈጠረው ከአብዲሌ ጋር በተፈጠረው አለመግባባት እዛ ላይ even last week ደቡብ ክልል ሙሉ ለሙሉ ኢንተርኔት ጠፍቶ ነበረ። ሞባይልም broadband ም ኢንተርኔት። So እነዚህ ነገሮች ምን ያህል እንደሚቀጥሉ አይታወቅም። አሁን ላይ ዜጎችን ከጥቃት ለመታደግ ነው ያጠፋ ነው የሚል ምክንያት ሊቀርብበት ይችላል። So ከምርጫ ጋር ተያይዞ ቢጠፋ ምን አይነት ምክንያት ነው ሊቀረው የሚችለው? Already እየለመድነው መጥተናል እና እሱም ችግር ይፈጥራል ብዬ አስባለሁ። At least በህግ የተደነገገ መሆን አለበት። So ህግ የተቀመጠለት ሲሆን ምርጫ ወቅት ላይ የማጥፋት ስልጣን አይኖረውም at least መንግስት ብዬ አስባለሁ። So ቅድም የጠቀስኳቸው አሉ። ይሄ informal group ኦች ኢጀቶ፣ ፋኖና ቄሮ የሚባሉት የእነዚህ መሪዎች ማን እንደሆኑ አይታወቅም። ማንም ሰፈር ውስጥ ያለ ኢጀቶ ነው ቄሮ ነው ሊባል ይችላል። ግን አሁንም ለማህበረሰቡ በተለይ መጤ ተብሎ ለሚታሰበው ማህበረሰብ በጣም አደጋ ናቸው። እነሱ ላይ ያለው የሰብአዊ መብት ጥሰት በእነዚህ informal አደረጃጀቶች በጣም ከፍተኛ ነው እና መንግስት ከሚፈጽመው ጋር ራሱ የሚወዳደር አይደለም። በጣም በጣም አደገኛ ነው። So ይሄም የመጣው የመንግስት የ security አቅም በጣም የላላ weak የሆነ መንግስትም ስላለን ነው ብዬ አምናለሁ። So እነዚህ በጣም ይገልጹታል ብዬ አስባለሁ የአሁኑ ያለንበትን የሰብአዊ መብት ሁኔታ። አመሰግናለሁ።